ጭማሬ ማለት ነው። በ12ቱ ወር ላይ ተጨምራ የተሰጠች ሀብት ጸጋ፣ የተጨመረችን ጭማሬ፣ የተሰጠ የጸጋ ጭማሬ ስጦታ የሚል ትርጓሜ ሲኖረው፣ በሌላ አባባል ደግሞ ዕለተ ምሪያ ይሏታል። ዕለተ ምሪያ የሚለው ሲተረጎም እንደው መሬ ያለ የግዕዝ ግስ ነው። ከዚያ የተወሰደ ሲሆን አሻጋሪ ድልድይ፣ አንድ ቦታ ወደ አንድ ቦታ መንጥቆ የሚወስድ ማለት ነው፣ የሚያሸጋግር ማለት ነው። ስለዚህ አሁን ከዘመነ ማቴዎስ ወደ ዘመነ ማርቆስ የምንሸጋገርባት ድልድይ ናት። ሁልጊዜ በየዓመቱ ድልድይ ሆና የምታሸጋግር ማሸጋገሪያ ድልድይ ከአንድ ወደ አንድ ቦታ ነጥቃ የምትወስድ የሚል ትርጓሜም ይሰጣል ማለት ነው። በዚህ ውስጥ እንግዲህ ሰፊ የሆነ ብዙ ምስጢር ያለባት ወር እንደሆነች ያው በቤተ ክርስቲያናችን አስተምሮ ይታወቃል። በዚህ መካከል ነገ የቅዱስ ሩፋኤል በዓል አለ። ከዚያው ጋር የካህኑ መልከ ጼዴቅ በዓል፣ እሱም በነገው ዕለት በሰፊው ስለምንነጋገር ወደዚያ አልሄድም። ዋናው መሰረታዊ ነገሩ ስለ ዛሬው ስንመለከት ይቺ ሳምንት ሌላ ጭማሪዋ የኢየሱስ ክርስቶስ መምጫ የሚመጣበትን ዕለተ ምጽአት የምታሰብባት ናት። ምን ይታሰብባታል? ምጽአት፣ መምጣት። ምን ሊያደርግ ነው የሚመጣው? መንግስቱን ሊያወርሰን አይደለም? እንደው ፍርድ ሲባል ሊያወርሰን ብለን እንደው በሙሉ ልብ መናገር አለብን። እውነቱን ለመናገር ክርስቲያን መሆናችን ለዚህ ነው እኮ፣ በስሙ መጣራታችን ለዚህ ነው። ራሳችን ሆኖ አካል መሆናችን ለዚህ ነው። አዎ በደል ይኖርብናል። አዎ ደካማዎች ነን። አሁን ወደቅ መነሳት አለ። ግን መሐሪ ነው። እርቃኑን ተሰቅሎ ቀራንዮ ላይ ያንን ድነት፣ ምሕረት፣ ይቅርታ፣ ፍቅር፣ ርኅራኄ ያፈሰሰ እግዚአብሔር መቼስ አሁን ወድቀን ተነስተን ይቅርታ እየጠየቅነው እግዚአብሔር አይነሳንም መንግስቱን። ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ? በዚህ በሙሉ ልብ ልትሆኑ ይገባል። ባይሆን የሚጠበቅብኝ ምንድን ነው የሚለውን ደግሞ እግር መንገዱ ከኛ ከክርስቲያኖች ምን ይጠበቃል? መልካም እሺ፣ የእግዚአብሔር ማደሪያዎች ናችሁ ብሏል ሐዋርያው። ቤት ነው፣ ቤተ እግዚአብሔር ነን እኛ፣ የእግዚአብሔር ማደሪያ ነን። አዎ ክርስቲያን የእግዚአብሔር ማደሪያ ከሆነ ባይሆን በቆሸሸ ቤት ሰው ማደር እንደማይችል በቆሸሸ ቤት እግዚአብሔር ማደር የለበትም። ራሳችን ማንጻት መቀደስ ይጠበቅብናል ማለት ነው። ይሄንን ራሳችንን መመርመር ያለብን ነገር ንስሐ መግባት ይቅርታ መጠየቅ እንዳለብን የተሰጠን ትምህርት ነው። ቋሚ የቤተክርስቲያን አዋጅ ነው ማለት ነው። ከዚያ ውጭ ግን ተስፋ የሚቆርጥ ሰው መኖር የለበትም። ክርስቲያን ምን አይቆርጥም ነው የሚባለው? ምን ማለት ነው? ተስፋ አይቆርጥም ማለት ምን ማለት ነው? ተስፋችን ማን ስለሆነ ነው? መልሱ እኮ ተስፋችን እሱ ስለሆነ ነው። አያችሁ፣ ሌላ ምንም ትርጉም የለውም። ሌላ መልስ አያስፈልገው። በዚህ ላይ ሌላ ሀተታ ትርጓሜም አያሻውም። ተስፋ አይቆርጥም ማለት ተስፋ የምናደርገው ተስፋ የማይቆረጥበት ስለሆነ ነው። በቃ እሱ እግዚአብሔር ነው፣ እሱ ክርስቶስ ነው። ዛሬ በአካለ ሥጋ በአካል አላየነውም፣ ነገ ግን በአካል እያየነው አብረን እንኖራለን ብሎ ተስፋ አድርጎ መኖር ነው። ስለ መንግስተ ሰማያት የጠየቁ ሰዎች ነበሩ። በእርግጥ ዮሐንስ ቀድሞ ከክርስቶስ ሰብኳታል መንግስተ ሰማያትን። ዮሐንስ በምድረ በዳ ኑሮ አድጎ በ30 ዓመቱ ዮርዳኖስ በረሃ ላይ የተገለጠ ዮሐንስ። ዮሐንስ ከተወለደ ጊዜ ጀምሮ ከሰው ጋር አልተገናኘም፣ ከአራዊት ጋር ነው የኖረው። ከሰው ጋር ከማን ጋር ተገናኘ ከተባለ አባቱን እንኳን ሳያውቀው ነው ቀድሞ የሞተው አባቱ። አይሁድ በምቀኝነት በቤተ መቅደስና በቤተልሔም መካከል በምቀኝነት ቀጥቅጠው ገድለውታል። ሰማዕት ሆኖ አልፏል አባቱ ካህኑ ዘካርያስ። ከዚያ እናቱ ኤልሳቤጥም 6 ወር ባለፈ አላሳደገችውም። ይዘሽ ሽሺ፣ ልጁንም ይፈልጉታል ተብሎ ወደ ሊባኖስ ምድረ በዳ በሲና በረሃ ውስጥ እንድትኖር ነው የእግዚአብሔር መልአክ የነገራት። ልጇን ተሸክማ ሄደች። 6 ወር ጡት እያጠባች ቆየች። ከዚያ በኋላ እሷ ሞተች። ዮሐንስ ያደገው ከአራዊት ጋር ነው፣ ከእንስሳት ጋር ነው፣ ከዱር አራዊት ጋር ነው ያደገው። ከሰው ጋር አላደገም። ግን እግዚአብሔር፣ አያችሁ፣ እግዚአብሔር ጠባቂያችን ስለሆነ፣ ምናችን ስለሆነ፣ እግዚአብሔር ጠባቂያችን ስለሆነ አባትም ኖረ አልኖረ፣ እናትም ኖረች አልኖረች፣ ማን ጠባቂያችን ነው? ክብር ለስሙ። እግዚአብሔር ጠባቂያችን ነው። እግዚአብሔር ጠባቂያችን ነው። እህት ኖረች አልኖረች፣ ወንድም ኖረ አልኖረ፣ ዘመድ ኖረ አልኖረ፣ ጎሳ ኖረ አልኖረ፣ ማን ጠባቂያችን ነው? አዎ፣ ለዚህም ደግሞ ወደ ኋላ ስንሄድ ከእናታችን ማህፀን ማን ነው የጠበቀን? እስኪ አስቡት። ጥሩ፣ አሁን በዚህ ሰዓት ወንድም ያለ፣ እህት ያለች፣ እናት ያለ፣ አባት ያለ ምክንያት ልንደረድር እንችላለን። ይሄ ሁሉ በሌለበት ማህፀን ማን የጠበቀን? እዚያ ውስጥ እህት ትጠብቃለች፣ ወንድም ይጠብቃል። ራሷ እናት የተሸከመች እናት መጠበቅ ትችላለች? አትችልም። ሊቁ ምን ይላል? ይሄ ነቢዩ ዕዝራ ሱቱኤል የተባለው ነቢይ በጣም በሚደንቅ ሁኔታ ስነ ተዋልዶን ሲተነትነው ምን ይላል መሰላችሁ? ኦ ዘትፌንዎ ለሕፃን እምሐቌሁ ውስተ ማሕፀነ እሙ ወትጠበልሎ በሰፋድር ረቂቅ። ያ ማለት ምን ማለት መሰላችሁ ሲተረጎም፣ አቤቱ ጌታ ሆይ ብዙ የሚደንቀኝ ነገር አለ። የአንተ ድንቅ ስራ ከዚህ እስከዚህ ብዬ መግለጽ አልችልም።
ከሚደንቁኝ መካከል አንዱ አለ የኛ የሰው ልጆች ተፈጥሮ ነው አለ። መጀመሪያ ከአፈር አዳምን እንደሰራኸው ይታወቃል። ከአፈር ከሰራኸው አዳም ጎን ደግሞ ሔዋን የተባለች ሴት እንዲያስገኝህ ይታወቃል። ከዚያ በኋላ ብዙ ተባዙ ብለህ አንዱ በአንዱ እየተባዙ እንዲኖሩ ማድረግህ ይታወቃል አለ። እሱ አይደንቀኝም አለ። የሚደንቀው ከአፈር ከሰራኸው ከሰው ልጅ የሚደንቀኝ አለ የአባትን ዘር ወደ እናት ማህፀን ትልካለህ፣ ከእናት ማህፀን ደም ትቀዳለህ። የእናት ደምና የአባትን ዘር በእናት ማህፀን ውስጥ ሰው ታደርገዋለህ፣ ነፍስና ስጋ ያለው ሰው። አይደንቅም? ይሄ ይደንቃል አይደንቅም? የአባትን ዘር ወደ እናት ማህፀን ልከህ ከእናት ማህፀን ደም ትቀዳለህ። የእናት ደምና የአባት ዘር ነፍስና ስጋ ያለው ያማረ የተዋበ ሰው አድርገህ በማህፀን ትፈጥራለህ አለ። ይህን ካደረግክ በኋላ ወትጠበልሎ በሰፋድር ረቂቅ፣ የሚደንቀው ደግሞ በረቀቀ እንግዴ ልጅ ትጠቀልልና ማህፀን ውስጥ ታስቀምጠዋለህ። የ9 ወር ቤት አድርገሃል። አያችሁ፣ የ9 ወር ቤት የእናቱ ማህፀን አድርገህ ረቂቅ ከተማ ነው። በዚያ በረቀቀ ከተማ በእናት ማህፀን ውስጥ የ9 ወር ቤቱ አድርገው በእንግዴ ልጅ ትጠቀልለዋለህ አለ። በእንግዴ ልጅ ከጠቀለልከው በኋላ በዚያ እንዲኖር ፈቅደህለት ይኖራል አለ። የሚደንቀኝ ደግሞ በረቀቀ እንግዴ ልጅ ተጠቅልሏል። ነገር ግን እናቱ ከምትበላው እንጥፍጣፊ እየደረሰው ተመግቦ ይኖራል እንዳይሞት። ከቃሉ ጋር ናቸው። ማን ከምትበላው? እናቱ ከምትበላው። ስነ ተዋልዶ ሲተነተን በቤተክርስቲያን አስተምሮ ከእናቱ ከምትበላው እንጥፍጣፊ ይደርሰዋል። በእንግዴ ልጅ ተጠቅልሏል። በየት በኩል ይደርሰዋል ብሎ ለሚጠይቅ ፍጡር መልስ የለም። እግዚአብሔር ግን ያደርሰዋል። አይችልም እንደ እግዚአብሔር? በእንግዴ ልጅ ተጠቀለለ፣ በምን ተጠቀለለ? ምን ችግር አለ? አዎ ዮናስን አስታውሱት። ባህር ውስጥ ተጣለ። አንደኛ በከርሰ ባህር ነው ያለው። ሁለተኛ አሳ አንበሪ ውጦታል። በሆድ ውስጥ፣ በአሳ ሆድ ውስጥ፣ በውሃ ሆድ ውስጥ ይህ ሁሉ ተደራርቦ በዚያ ውስጥ ሆኖ ግን 3 ወር እግዚአብሔር በአሳ ሆድ ጠብቋል። እግዚአብሔር እንኳን በእናት ማህፀን ማለት ነው። ስለዚህ በእናት ማህፀን በእንግዴ ልጅ ተጠቅልሎ ያለን ሕፃን ትመግበዋለህ። ከየት ይመገባል? ከእናቱ ከምትበላው ከምትጠጣው እንጥፍጣፊ። በየት በኩል ይመገባል ለሚለው ግን ተጠቅሏል። በየት ይደርሰዋል? እግዚአብሔር ያውቃል። ማን ብቻ ነው የሚያውቀው? እናት ታውቃለች እንዴ? እሺ ሐኪምስ ያውቃል? ሐኪም አሁን በህይወት አለ፣ ጥሩ ትንፋሽ አለው፣ ጥሩ ይተነፍሳል አይደለም የሚለው፣ ልቡ ጤነኛ ነው አይደል የሚለው። ከዚያ ውጭ በየት በኩል ምግብ እንደሚደርስ ያውቃል? አያውቅም። ምክንያቱም እግዚአብሔር ግን ያደርሰዋል። በተጠቀለለ እንግዴ ልጅ ውስጥ ይመግባል እግዚአብሔር፣ ችግር የለበትም እግዚአብሔር። በባህርም በጥልቅ ውስጥ እንደሚመግብ እግዚአብሔር ማለት ነው። ስለዚህ ይሄ ሲደንቀኝ አለ። ደግሞ የሚገርመኝ ነገር አለ። በእንግዴ ልጅ ተጠቅልሎ ምግብ እንደዚያ እየደረሰ ይኖራል አለ። እንደዚያ ሆኖ 9 ወር በእናት ማህፀን ይቆያል አለ። ከቆየ በኋላ እምድኅረ ተስዓቱ ዕለት ወይም አውራኅ ታወፅኦ ውስተ ዝንቱ ዓለም፣ ከ9 ወር በኋላ ከዚያ ከረቀቀ ከተማ ከእንግዴ ልጅም ከእናት ማህፀንም ታወጣና ሕፃንን ወደዚህ ምድር ታመጣዋለህ አለ። ወዴት ታመጣዋለህ? የሚደንቀኝ ነገር ግን ወደዚህ ምድር ስታመጣው ቀጥታ ሕፃን ሲመጣ ምን ይላል? ሚመና እስኪ ንገሩኝ። ምን ይላል? ያለቅሳል አይደል? አዎ ለኛ ለቅሶ ነው፣ ግን ለሱ ግን ጥያቄ እየጠየቀ ነው ያለው። ዓለም የሚረዳው አለቀሰ ነው የሚለው። አያችሁ፣ እኛ የምንረዳው አለቀሰ ብለን ነው። ያለቅሳል ሕፃን ነው የምንለው፣ ለቅሶ አይደለም። ሁለት መሰረታዊ ጥያቄ እየጠየቀ ነው ይላሉ ሊቃውንት። ስንት ጥያቄ አለው? ያቀረበው ከእናት ማህፀን ወደዚህ ምድር ሲመጣ ሁለት ጥያቄ እየጠየቀ ነው። ሁለት ነገር ነው የሚጠይቀው። ሁለት ጥያቄዎች አሉት። እያለቀሰ ሳይሆን ሁለት ጥያቄ ጠይቋል። መልስ መስጠት ከዚህ ዓለም ይጠበቃል ማለት ነው። ሁለቱ ጥያቄ አንደኛ የመጀመሪያው ጥያቄ አሉ ሊቃውንቱ፣ የመጀመሪያው ጥያቄ በረቀቀ ማህፀን በረቀቀ እንግዴ ልጅ ተጠቅልዬ እጅግ ሙቀት ባለበት ዓለም ኑሬያለሁ። አሁን ግን ሙቀቱ ተለይቶኛል። ወደ ሰፊ ዓለም ነው የመጣሁት። አየር ጠባዩ አልተመቸኝም፣ በርዶኛል። በእንግዴ ልጅ ተጠቅልዬ በማህፀን ስለነበረ ያንን የሚወክል ልብስ ስጡኝ፣ ጠቅልሉኝ እያለ ነው። አያችሁ፣ ምንድነው የምታደርጉት? የምታዋልዱ ሰዎች ህፃኑ እንደመጣ ምንድነው የምታደርጉት? ምግብ ነው እንደምትሰጡት? አይደለም፣ መጠቅለል ነው አይደል የምትጠቀልሉት? መጠቅለል። ምክንያቱም ጥያቄ እየመለሳችሁ ነው። ጠይቋል ህፃኑ፣ ጠቅልሉኝ አለ። በቃ ያ የተጠቀለልኩበት እንግዴ ልጅንም ቆርጣችሁ ጣላችሁ፣ ከእናት ማህፀን አወጣችሁኝ፣ ወጣው መጣው፣ ጊዜ ደረሰና መጣው። ዓለሙ አልተስማማኝም፣ ብርድ ነው፣ የአየር ጠባዩ አልተስማማኝም፣ ሰፊ ዓለም ነው፣ ከጠባብ ነው የመጣሁት። ያን የሚተካ ልብስ ያስፈልገኛል፣ በጨርቅ ጠቅልሉኝ ነው ጥያቄው። ለዚህ ነው በጨርቅ የምትጠቀልሉት። መልስ ለመስጠት ለጥያቄው ነው መልስ እየሰጠ እንጂ ለቅሶ አይደለም፣ ጥያቄ ነው። አንደኛው ጥያቄ ነው፣ በልብስ እንጠቀልለዋለን። ከዚያ በኋላ ሁለተኛው ጥያቄ የምግብ ጉዳይ ነው። ምንድን ነው? ምግብ ነው እየጠየቀ ያለው፣ የሚጠጣ ምግብ፣ ሁለቱን የሚወክል ነገር። 9 ወር ሙሉ እናቴ ከምትበላው ከምትጠጣው እንጥፍጣፊ ደርሰ የነበረ ተቋረጠ፣ ተቋርጧል ምግቡ አለ። አያችሁ፣ ስለዚህ ያ ምግብ ስለተቋረጠ ያን እናቴ የምትሰጠኝ ከእናቴ የሚገኘውን ነገር በዚህ ዓለም ላይ እፈልጋለሁ፣ ተኩልኝ ምግብ እያለ ነው። አያችሁ፣ የምግብ ጥያቄ ነው ሁለተኛው። ይሄ አያችሁ፣ በጊዜው ዓለም መልስ አይሰጥም ነበረ። አሁን ብዙ አይነት መልሶች አሉ። በእውነቱ ወተቱ ተዘጋጅቷል፣ ጡጦ አለ፣ የተለያየ ነገር መልስ አለ። አሁን ግን በዚያ ዘመን በሌለበት ዘመን አስቡት፣ ይሄ ሁሉ ባሌለበት ዘመን አስቡት፣ እዚያ ላይ አስቡት። እግዚአብሔር ሆይ አንተ ባወቅህ አለ፣ መልሱን አዘጋጅተሃል አለ። እንዴት እግዚአብሔር አዘጋጀ? ሰው ያዘጋጀውን ተውት። ሰው የሰራውን አሁን የመፍትሄ አካል አድርጎ ያስቀመጠው ነገር ተውትና እግዚአብሔርን ስንመለከተው ግን በእናት ማህፀን የተቋረጠው በውጭ ሊደርሰው ከእናቱ አስቀድመው ሁለት ጡቶችን አዘጋጅተሃል። በውስጥ የተቋረጠው እንጥፍጣፊ በጡት በኩል ይደርሰዋል አለ። በውጭ እግዚአብሔር በውጭ ይሰጠዋል ሕፃን የእናቱ ጡት ጠፈር ዝናብ አዝንሞ ዓለምን እንደሚመግብ የእናት ጡት ምን ያዘንባሉ ለሕፃን? አረ ንገሩኝ፣ ወተት ያዘንባሉ አይደል? ስለዚህ በውጭ የሚደርሰውን በውስጥ የሚደርሰውን በውጭ በኩል ማን ሰጠው? ማን ሰጠው? እግዚአብሔር ሰጠው። አያችሁ፣ ጡት ይፈጠር ብሎ ይህንን ጠይቃ የተፈጠረላት እናት የለችም። ጡት ይፈጠር ለሕፃኑ ብሎ ጠይቆ አባት ይህንን ያስፈጠረ ሰው የለም፣ አባት የለም። አስቀድሞ ግን እግዚአብሔር ስለሚያውቅ ባወቀ እግዚአብሔር ይህን አድርጎታል ማለት ነው። አያችሁ፣ እግዚአብሔር በዚህ መንገድ በፈለገው መንገድ እግዚአብሔር ሰው ልጆችን እንደዚህ ጠብቆ ያመጣል። ወደ ዮሐንስም ስናመጣው ያ ከእናቱ ማኅፀን ጀምሮ ፈጣሪውን በስግደት አምልኮ የገለጠው ያ የድንግል ማርያምን ድምፅ ሲሰማ በእናቱ ማኅፀን ብሎ ማኅፀን ሳይገድበው ለድንግል ማርያምም ክብር ያቀረበው ማን? ዮሐንስ መጥምቁ። እናቱ ጥላ ሞተች፣ አባቱን ጥሎት እንኳን። ስለዚህ አባቱ ሲሞትበት ቅዱስ ገብርኤል እንደ አባት እንዲያሳድግ አደረገው። ከቃሉ ጋር ናቸው። ማን እንዲያሳድገው? ቅዱስ ገብርኤል ታዘዘ። ጧት ማታ ቅዱስ ገብርኤል ይጠብቀው ነበረ። እናቱ ስትሞት ደግሞ ጡት ማቶ እንዳይሞት ደግሞ ቶራ የምትባል እንስሳ አዘዘ እግዚአብሔር። ቶራ የምትባል እንስሳ በየሰዓቱ እየሄደች ታጠባው ነበር። በዚህ መንገድ አደገ ነው የሚለው ድርሳኑን ስንመለከተው፣ መተርጉማንም በሉቃስ ወንጌል ምዕራፍ 1 ቁጥር 5 ጀምሮ የሚተረጎመው ይሄ ነው ማለት ነው። በዚያ መንገድ ዮሐንስ 30 ዓመት ከሞላ በኋላ እንደው ጸጉሩ ጸጉረ ገመል ነው፣ ወለብሱ ጸጉረ ገመል ይለዋል። ልብሱ የግመል ጠጉር ነው። ግመልስ ጠጉር የላትም፣ ከጋማው ከጅራቱ አይጠፋም አሉ። ይህስ ምክንያት ነው አሉ። ገመሎ የሚባል እንጨት አለ በዚያው በሲና በረሃ። እሱን ቆርጠው ባህር ውስጥ ሲጥሉት በሶስተኛው ቀን ቅርፍቱ እንደ ማዳበሪያ ይሆናል። ያን እንደ ማቅ እየሰሩ እንደ ብርድ ልብስ እየሰራች እናቱ ኤልሳቤጥ ሳትሞት ታለብሰው ነበረ። ሲያድግም ያን ልብስ ቀጥሏል ዮሐንስ ማለት ነው። ሌላው እናቱ ስትሞት ምግብ ያስለመደችው ምግብ ነበረ። አንቦጣ የሚባል ቅጠል ነበረ። አንበጣ ይመገባል ይላል መጽሐፍ። አንበጣ ሳይሆን አንቦጣ የሚባል ቅጠል ነበረ። እጅግ ይጣፍጣል ቅጠሉ፣ ሰፋፊ ነው። እናቱ ቆርጣ ታደርቀዋለች። ካደረቀች በኋላ በድንጋይ ትፈጨዋለች። ኤልሳቤጥ በድንጋይ ፈጭታ እንደ በሶ እየበጠበጠች ታጠጣው ነበረ። ሲያድግም እናቱ ስትሞት ያንን ቀጥሏል። የለመደውን ምግብና የለመደውን ልብስ። ይህ ለምን ሆነ ከተባለ ልብስ ለምን ገዝታ አታለብሰውም? ጨርቅ ካስፈለገ እናቱ ከማህበረሰብ የተገለለች ናት። ልጅሽ ይገደላል፣ ሰው ጋር እንዳትገናኝ ተብላ ገበያ መውጣት አትችልም። እንደ መፍትሄ ያደረገችው የገመሎ ቅርፍት ማልበስ ነው ልጇ። ገበያ ወጥታ የሚበላው መግዛት ስለማትችል፣ እህል መግዛት ስለማትችል የግድ አንቦጣ የሚባል ቅጠል እያበላች ማሳደግ ነበረባት። ያም ለመናንያን አብነት ሆኖ ዮሐንስ የመጀመሪያው መናኝ ዮሐንስ ነው በአዲስ ኪዳን። ዛሬ ቅጠል በልተው የሚኖሩ ለእነኛ አባቶቻችን አብነት የሆናቸው ማነው? እሱ ማን ነው? ዮሐንስ ነው። 30 ዓመት ሲሞላው ጌታችን ኢየሱስ ክርስቶስ 6 ወር ሲቀረው፣ መቼም ክርስቶስን በስጋ 6 ወር ይቀድመዋል። በጽንሰትም በልደትም ወንጌል በመስበክም እየሰበከ መጣ። ወበውእቱ መዋዕል መጽአ ዮሐንስ መጥምቅ እንዘ ይሰብክ ጥምቀተ ለንስሐ በገዳመ ዮርዳኖስ ዘይሁዳ፣ በይሁዳ ማዶ በዮርዳኖስ ምድረ በዳ እየሰበከ በዚያን ጊዜ ዮሐንስ መጣ። ምን ይሰብክ ነበር? ነስሑ እስመ ቀርበት መንግሥተ እግዚአብሔር፣ መንግሥተ ሰማያት፣ የእግዚአብሔር መንግሥት ቀርባለችና ምን በሉ ምን በሉ ንስሐ ግቡ፣ ቀርባለችና የእግዚአብሔር መንግሥት አለ። የእግዚአብሔር መንግሥት የሚለው ራሱ ኢየሱስ ክርስቶስን ነው። ምክንያቱም መንግሥተ ሰማያት ቀጥታ ማን ነው ሲባል ኢየሱስ ክርስቶስ ነው። እሱን ሳያምኑ መውረስ ስለማይቻል መንግሥተ ሰማያትን የፈጠረ መስጠት የሚችል ብቸኛው ሰጪ እሱ ስለሆነ የመንግሥተ ሰማያት ፈራጅ አድራጊ ፈጣሪ ስለሆነ ቀርባለች አለ። ቀጥታ ክርስቶስን መስበክ መንግሥተ ሰማያትን መስበክ ስለሆነ ያን እየሰበከ መጣ። በኋላ አሁን በዚህ በሉቃስ ወንጌል ደግሞ ቅድም የተነበበው የዛሬው ወንጌል ማለት ነው፣ ስለ ዕለተ ምጽአት ነው የሚተነትነው። ዕለተ ምጽአት ያው የክርስቶስ የፍርድ ጊዜ ማለት ነው። ለመፍረድ ይመጣል ነው። ኃጥአንን በግራው ጻድቃንን በቀኙ ያቆማል ነው።
ጻድቃንን የአባቴ ብሩካን ኑ ብሎ ያወርሳቸዋል፣ እነኛንም ያሰናብታል ነው። ይሄ ሲመጣ ዋናው ዓላማው ምንድን ነው? ዓለም የሚጠብቀው ከተባለ የእግዚአብሔር መንግስት ነው። ምንድን ነው የሚጠበቀው? የማን መንግስት? የእግዚአብሔር መንግስት። ዕለተ ምጽአት ሲባል የእግዚአብሔር መንግስት መጠበቅ ነው። አሁን አንዳንድ ጊዜ ዕለተ ምጽአት ሲባል በጣም ጭንቀት አለ፣ ፍርሃት አለ። እንደው ባይመጣ አይነት ስሜት ነው ውስጣችን የሚነግረን የሚያስጨንቀን ማለት ነው። ለምን ሲባል ዝግጁ ስላልሆነ ነው። እውነቱን ለመናገር የእግዚአብሔር መንግስት ይናፈቃል እንጂ ለምን መጣብን አይባልም። ከቃሉ ጋር ናቸው። እንደው ደብረ ዘይት በመጣ ቁጥር ግራ የሚገባው ሰው አለ። እንደው ባለፈው ዓመት ታስታውሱ ከሆነ የሚመጣው ዘመኑ በዘመነ ዮሐንስ ነው አይደል? ጌታ የሚመጣው አሁን ማቴዎስ ስለሆነ ዓለም ተረጋግቷል፣ አይመጣም ጌታ ተብሎ ማለት ነው። ለምን ማርቆስም የራሱ ጉዳይ ነው የሚለው ዓለም፣ ሉቃስንም እንደዚያው በዘመነ ዮሐንስ ይመጣል ስለሚባል ዮሐንስ ሲመጣ ብዙ ጭንቀት አለ። አንደኛ ዘመኑ ዘመነ ዮሐንስ ነው ክርስቶስ የሚመጣው። ከቃሉ ጋር ናቸው። ማን ነው አልኳቸው? ይህን ስላችሁ ደግሞ አይ እንግዲያው ስንጨፍርበት ይሄን ማርቆስ እና ሉቃስ እንዲያትሉ በየጊዜው መዘጋጀት ያስፈልጋል። በየጊዜው ንስሐ መግባት ያስፈልጋል። በየጊዜው ራስን መፈተሽ ያስፈልጋል። እና ባለፈው ዓመት ታስታውሱ ከሆነ ዘመኑ ዘመነ ዮሐንስ ነው አይደለ? ወሩ ደግሞ መጋቢት ወር ነው የሚመጣው፣ በመጋቢት ወር ነው ክርስቶስ። አዎ ጳጉሜን መታሰቢያ ነው ብለው ሊቃውንቱ የሚመጣው መጋቢት ወር ነው። ጳጉሜን ደግሞ የዕለተ ምጽአት መታሰቢያ ነው። ስለዚህ ወሩ መጋቢት ነው፣ ዘመኑ ዮሐንስ ነው፣ ቀኑ ደግሞ እሑድ ነው። ቀኑ ማን ነው? የማይለቀው ነገር ማለት ክርስቶስ የሚመጣበት የማይለቀው ነገር ቢኖር አንደኛ ዘመኑ ማን ነው አልኳቸው? ዘመን ማን ነው? ዮሐንስ። እሺ ወሩ ማን ነው አልኳቸው? መጋቢት ወር። እሺ ቀኑ ማን ነው አልኳቸው? አዎ ሰዓቱ ደግሞ ሌሊት 6 ሰዓት ነው የሚመጣው። መንፈቀ ሌሊት ነው። ድጓው ሁሉም የሚለው ይሄንን ነው። ይሄን እናውቃለን። አያችሁ፣ ይሄን እናውቃለን። ስለዚህ ባለፈው ዓመት ዘመነ ዮሐንስ ነበር አይደለ? ተደራረበና ገጠመ፣ ሁሉም ነገር ገጠመ ማለት ነው። ከዚያ ዕቃ ሲሸጥ ያደረሰዋል አሉ። ጌታ ይመጣል ተብሎ ማለት ነው። ዘመነ ዮሐንስ ነው ያው ሁሉ ነገር ገጥሟልና በቃ ዘመነ ዮሐንስ ስለሆነ ዘንድሮ ስለገጠመ በቃ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የሚመጣው ለፍርድ ዘንድሮ ነው ተብሎ እንደው ቀመርም ያወጁ ሰዎች አሉ ይባላል። እኔ እንኳን አልሰማሁም። አይ ይመጣል ብሎ በእርግጠኝነት ያስተማሩ ሰዎች አሉ አሉ። በነገራችን ላይ እኛ የምናውቀው ማንም ሊቅ በሉት፣ ማንም የተማረ በሉት፣ ማንኛውም መጽሐፍ በሉት፣ በየትኛውም ቀመር ጌታችን የሚመጣው በዘመነ ዮሐንስ እንደሆነ ሊቃውንት አስተምረዋል፣ መጻሕፍት ይናገራሉ። ሊቅ እስከዚህ ያውቃል። ሊቅ እስከዚህ ያውቃል መቼ እንደሚመጣ ዘመኑ ዮሐንስ እንደሆነ ዘመኑ ወሩ መጋቢት እንደሆነ መጻሕፍት ይናገራሉ። ማንም ሊቅ ይህን ያስተምራል፣ ያውቃል። ቤተክርስቲያን አሁን ትምህርት ቋሚ ትምህርት ነው። ዕለቱ እሑድ እንደሆነ ማንም ሊቅ ያውቃል፣ መጻሕፍት ይናገራሉ። ቋሚ ትምህርት ነው። ይሄ መንፈቀ ሌሊት እንደሚመጣም ቋሚ ትምህርት ነው። ሁሉም መጻሕፍት ይተባበራሉ። ሊቅም ይሄን ያውቃል። ማንኛው እሑድ፣ ማንኛው መንፈቀ ሌሊት፣ ማንኛው ዘመነ ዮሐንስ፣ ማንኛው መጋቢት ወር ግን የሚያውቅ ሊቅ የለም። እግዚአብሔር ብቻ ነው የሚያውቀው። ሚካኤል አያውቅም፣ ሩፋኤል አያውቅም። ለዚህም ነው ወንጌሉ አልቦ ዘየአምራ ለይእቲ ዕለት ኢወልድ ወኢመላእክተ ሰማይ ዘእንበለ እግዚአብሔር ባሕቲቱ። ራሱ መድኃኒዓለም ሲያስተምር ያችን ቀን መላእክትም የሰው ልጆችም አያውቋትም ከእግዚአብሔር በስተቀር ነው የሚለው ወንጌል። ከቃሉ ጋር ናችሁ። ምን አልኳችሁ? ያችን ቀን በሉ እስኪ መላእክትም ቢሆኑ የሰው ልጅም ቢሆን ከእግዚአብሔር በስተቀር የሚያውቃት የለም። ማንኛውም ቀን የዘመነ ዮሐንስ ጉዳይ አይደለም። እሱንማ ያው የዘወትር ትምህርት ነው። ይህን ማንኛውም ሊቅ ያውቃል። የወሩንም ጉዳይ አይደለም፣ መጋቢት ነው ወሩ። የእሑድም ጉዳይ እሑድ ነው። መንፈቀ ሌሊትም መንፈቀ ሌሊት ነው። ሌሊት እኩሌታ ሌሊት ይመጣል። ይሄ ቋሚ ትምህርታችን ነው። ግን ያችን ቀን በእርግጠኝነት በዚህ ዓመት ነው የምመጣው ብሎ በዚህ ቀን አልቀርም ብሎ የሚያውቀው ማን ብቻ ነው? ስለዚህ የሰው ድርሻ ምንድን ነው ከተባለ ድልዋኒክሙ ንበሩ ነው። ተዘጋጅታችሁ ኑሩ ነው ብቻ። አያችሁ። ስለዚህ ተዘጋጅቶ መጠበቅ ንስሐ የሚሰበከውም ለዚህ ነው። አያችሁ። እና እነዚህ ፈሪሳውያን ወተስእልዎ ለእግዚእ ኢየሱስ ወይቤልዎ፣ እነዚህ ፈሪሳውያን ቀረቡና፣ ፈሪሳውያን ማለት የአይሁድ ነገዶቹ ነው። ብዙ ጊዜ በሐዲስ ኪዳን ትምህርት ፈሪሳውያን፣ ሰዱቃውያን የሚባሉት ቋሚ ናቸው። በቃ ይጠቀሳሉ። የሚጠቀሱት ያው በመልካም አይደለም በክፋት ነው። ሁልጊዜ ከሳሾች ናቸው። የሚከሱት ደግሞ ፈጣሪያቸው ነው። እነሱን ሊያድን መጥቶ እሱን እንቅልፍ የላቸውም። እሱን ለመክሰስ የማይከሱበት የላቸውም። እሁድን እሱ ፈጥሮ ሳለ፣ ሰንበትን እሱ ፈጥሮ ሳለ ሰንበትን ሻረ ብለው ይመጣሉ። እሱ በፈጠረው ሰንበት እነሱ ተቆርቋሪው ነው። በራሱ በፈጠረው ዕቃ እነሱ ይከሱታል። ቀን በብዙ አይነት ፈተና ነበር። ብዙዎች ከደዌያቸው ሲፈወሱ፣ ከለምጻቸው ሲነጹ፣ ዕውራን ሲበሩ፣ ሙታን ሲነሱ ለምን የሚል ምቀኝነት በውስጣቸው አለ። ይችን ታከው ደግሞ እሱ መክሰስ ይፈልጋሉ። እረፍት የሌላቸው ከሳሾች ናቸው ሰዱቃውያን፣ ፈሪሳውያን የሚባሉ። እና ያው አጠቃላይ የእምነት ሀሳባቸውን በአጭሩ ልግለጽላቸው። ሰዱቃውያን የሚባሉት ሰው ከሞተ በኋላ ትቢያ ሆኖ ይቀራል እንጂ አይነሳም፣ ትንሣኤ የሚባል የለም ነው የሚሉት። ተነስቶ መንግስተ ሰማያት ይወርሳል፣ ገሃነመ እሳት ይገባል የሚባል የለም። ስለዚህ ሙቶ ይቀራል ነው የሚሉት። እነማን አልኳቸው? ሰዱቃውያን የሚባሉት የእምነት ሀሳባቸው ይሄ ነው፣ ከክርስቶስ የሚለዩበት። እምድኅረ ኀለፈ ሰብእ አልቦቱ ትንሣኤ፣ ሰው ከሞተ በኋላ አይነሳም፣ ትንሣኤ የለውም፣ አፈር ሆኖ ይቀራል፣ ወደ ትቢያ ተቀይሮ ይቀራል እንጂ ጽድቅ ኩነኔ የሚባል ነገር የለም ብሎ የተነሳ ሳዶቅ የሚባል ሰው ነበረ። ይህን እምነት የሚያራምዱት ሁሉ ሰዱቃውያን ተባሉ፣ በሳዶቅ። ሁለተኛዎቹ ደግሞ ፈሪሳውያን የሚባሉ ናቸው። ፈሪሳውያን የሚባሉት ደግሞ ፋሬስ የሚባል ሰው ነበረ። ምን አይነት ፍልስፍና አለው ይሄ ሰው መሰላችሁ? ደግሞ ከሰዱቃውያን የሚለይ ነው። ከክርስቶስም ትምህርት የሚለይ እሳቤ አለው። እነኛ ትንሣኤ ሙታን የለም ይላሉ። እነኚህ ፋሬስ ደግሞ ትንሣኤ ሙታንማ አለ አለ። ይህን ካመነ በኋላ ግን ምን ይላል መሰላቸው? ከትንሣኤ በኋላ ማግባት፣ መጋባት፣ መውለድ፣ መዋለድ የዚህ ዓለም ስራ ይቀጥላል። በቃሉ ጋር ናቸው። እኛ ደግሞ አንፈልገውም። ይሄን አለ ምን ይሰራል? የዚህ ዓለም እዚሁ ነው የሚቀረው። አያችሁ። ለዚህማ ምን አስፈለገ? ወንጌልስ ምን አስፈለገ? ስብከት ምን አስፈለገ? ንስሐውስ ለምን አስፈለገ? ይህንን የመከራ ዓለም መልሰን የምንኖረው ከሆነ ምን ይሰራልን? ክርስቶስስ የመጣው ለምን ለዚህ ነው እንደ የመጣው አይደለም። ታዲያ ምንድነው ትምህርቱ ከተባለ ሰው ከተነሳ በኋላ ማግባት የለም፣ ምን የለም አልኳቸው፣ መጋባት የለም፣ መውለድ የለም፣ መዋለድ የለም። ሁሉም ብርሃን ለብሶ ቅዱስ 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 እያለ ምግብ የለም። አያችሁ፣ ረሃብ የለ፣ ጥም የለም። ቅዱስ ቅዱስ እያሉ ማንም ማመስገን ነው። ከሚካኤል ከገብርኤል ከሩፋኤል ጋር እኩል መሰለፍ ብቻ ነው በዚያኛው አለ። ለዚህ ነው በዚህ በራእየ ዮሐንስ ምዕራፍ 21 ስታነቡ ወእምዝ ርኢኩ ሰማየ ሐዲሰ ወምድረ ሐዳሰ፣ ከዚህ በኋላ አዲስ ሰማይና አዲስ ምድር አየሁ አለ። የማይታረስበት ማለት ነው አዲስ ሰማይ። አያችሁ፣ የማይነገድበት ማለት ነው። ትርፍና ኪሳራ የሌለበት ማለት ነው። ማግባት መጋባት የሌለበት አዲስ ሰማይ አለው እንጂ አዲስ የተፈጠረ ሆኖ አይደለም። መንግስተ ሰማያት ቀድማ የተፈጠረች ናት። አስቀድሞ ዓለም ሳይፈጠር የተዘጋጀላችሁ መንግስት ትወርሳላችሁ ነው እንጂ አዲስ ይፈጥራሉ አይልም መጽሐፍ። ታዲያ አዲስነቱ ምንድነው ከተባለ ማረስ የለም፣ መቆፈር የለም፣ መነገድ የለም፣ ትርፍ የለም፣ ኪሳራ የለም፣ አስለቃሽ የለም፣ አልቃሽ የለም፣ ፍርድ የሚያዛባ አዛብቶ የሚፈርድ ዳኛ የለም። አያችሁ፣ አንድ ዳኛ ነው ያለው፣ እሱም ሁለተኛ የድንግል ማርያም ልጅ ማነው? እሱ ክብር ለስሙ መድኃኔዓለም ብቻ ነው። አያችሁ፣ በዚህ እና አዲስ ሰማይና አዲስ ምድር አየሁ አለ። እስመ ቀዳሚኒ ሰማይ ሰሰለ ወምድርኒ ከማሁ፣ ፊተኛው ሰማይና ፊተኛው ምድር አልፏልና አዲስ ሰማይና አዲስ ምድር። ፊተኛው ሰማይ ይሄ ጠፈር ነው፣ ዝናብ ያዘንብ ነበር፣ ይቆማል፣ የለም። እንኳን ዝናብ ሊያዘንብ ራሱ የለም፣ ተጠቅሎ ያልፋል። ይህንን ማየት አንችልም፣ አንፈልገውም። ምን ይሰራል? ያልፋል። ተጠቅሎ የሚያልፍበት ጊዜ አለ። ፊተኛው ምድር የተባለው የምናርሰው፣ የምንቆፍረው፣ ቤት የምንሰራበት፣ ስንሞትም መቃብር ሆኖ ቤት የሚሆን ነው በዚህ ምድር ላይ። ያን ጊዜ ግን መቃብር አፉን ከፍቶ ትውልድ ያስረክባል። ትውልድን የሚሸከም መቃብር የለም። ሁሉም ወደዚያኛው ዓለም ይፈልሳል፣ ይሸጋገራል፣ ይሄዳል ወደዚያ። አያችሁ፣ በዚያኛው ዓለም እንኖራለን። ያ ነው አዲስ ሰማይና አዲስ ምድር የተባለው ያኛው ነው። ምድር አላት ምድራውያን እኛ ስለምንወርሳት፣ አዲስ አላት በአይነ ስጋ አይተናት ስለማናውቅ፣ ያን ጊዜ ግን አይተናት እንወርሳታለን። እያየናት ምን ትመስላለች ለሚለው በኋላ እንመጣበታለን። ያቺ እግዚአብሔር መንግስት አለና ባሕርኒ ተሲረት ውቅያኖሶችም ደረቁ ይላል። በዚህ በኦሪት ዘፍጥረት ምዕራፍ 2 ላይ ስታነቡ ቁጥር 6 ጀምሮ ጤግሮስ፣ ኤፍራጥስ፣ ጊዮን፣ ኤፌሶን የሚባሉ አራት ወንዞች አሉ ይላል። ዓለምን የሚያጠጡ ከገነት የሚመነጩ፣ ገነት ይዲ ቀራንዮ፣ ከቀራንዮ ስር ከደብረ ቅዱስ ከገነት የሚመነጩ ዓለም የሚመግቡ። ጊዮን የምንለው አባይ ነው። የኛ በእኛ ይሄ ዘይሰቅያ ለምድረ ኢትዮጵያ፣ ኢትዮጵያን የሚያካብባት በከርሰ ምድር በገጸ ምድር የሚያጠጣው። ሌሎችም አሉ በየአቅጣጫው አራት ወንዞች። እነኚህ ሁሉ ፈጽመው ሲደርቁ አየኋቸው ይላል ባለራእዩ። አያችሁ፣ ህልፈተ ዓለም ለዚያ ነው። ባህር የለ፣ ውቅያኖስ የለ፣ ያልፋል፣ ይጠረጋል፣ አንድም ነገር አይኖርም። ሲያልፉ አየኋቸው ይላል። ይቀጥልና ወምድራዊትኒ ኢየሩሳሌም በጠለት ወማሰነት፣ ምድራዊቷ ኢየሩሳሌም ፈጽማ ስትጠፋ አየኋት ይላል። ምድራዊቷ ኢየሩሳሌም 40 ዘመን ሙሉ እስራኤል የተንከራተቱላት እንወርሳታለን ብለው ተስፋ ያደረጓት የወይኑ ዘለላ ጋን ይሞላል፣ የስንዴው ዘለላ እፍኝ ይሞላል። እሷን ወርሰን እንኖራለን። ለአብርሃም ቃል የተገባች ማርና ወተት ታፈሳለች የተባለው ማር ወኔ ማር ብሉይ ኪዳን ወተት ሐዲስ ኪዳን የሚፈስባት፣ ማር ትንቢተ ነቢያት፣ ወተት ስብከተ ሐዋርያት፣ ማር ወንጌል፣ ማር ኦሪት፣ እንደገናም ወተት ወንጌል ይፈስባታል የተባለች ይቺ ምድር ፈጽማ ስትጠፋ ስታልፍ አየኋት ይላል ኢየሩሳሌም። ስለ እሷ ፈንታ ወእምዝ ርኢኩ እንዘ ትወርድ ኢየሩሳሌም ከመ መርዓት ስርጉት ሰማያዊት፣ ከመ መርዓት ስርጉት ለመርዓዊሃ፣ ሙሽሪት ለሙሽራዋ ታጥባ ታጥና ተቀብታ ተውባ አምራ ለብሳ አጊጣ እንደምትጠብቀው የተዋበችው የእግዚአብሔር መንግስት ሰማያዊት ኢየሩሳሌም ስትወርድ አየኋት ይላል። ምን ስትል አየኋት? ሙሽራው ክርስቶስ ሊሰጣት ያቺ ሰማያዊቷ ሙሽሪትን የምትመስለው ያማረችው የእግዚአብሔር መንግስት ስትወርድ አየሁ ይላል። ይህን ካለ በኋላ ወየኀድር ቅድሳቱ ለእግዚአብሔር በማእከለ ሕዝብ፣ የእግዚአብሔር ድንኳን በሕዝቡ መካከል ይተከላል አለ። እሙንቱ ይከውንዎ ሕዝቦ፣ ሕዝቡ የእግዚአብሔር ይሆናሉ። ወውእቱ ይከውኖሙ አምላኮሙ፣ እሱም አምላካቸው ይሆናል። ከቃሉ ጋር ናችሁ። የእግዚአብሔር ድንኳን በሉ እስኪ በሕዝቡ መካከል ይተከላል። በምን ይተከላል? የማን ድንኳን? አያችሁ፣ ድንኳን ሲባል ይሄ ሸራ እንዳይመስላችሁ፣ ይሄ ሸራ እንዳይመስላችሁ፣ ይሄ ሸማኔ የሰራው ጨርቅ እንዳይመስላችሁ። ድንኳን እሱ አይደለም። የእግዚአብሔር ምሕረት ሕዝቡን ይቆጣጠራል ማለት ነው። እግዚአብሔር በምሕረት ይጎብኛል። አሜን በሉ እስኪ። አያችሁ፣ ድንኳን ማለት የማን ምሕረት ማለት ነው? የእግዚአብሔር ምሕረት ሕዝቡን ይቆጣጠራል ማለት ነው እንጂ እንደዚህ በብረት የሚቆም ሸራ እንዳትጠብቁ። ድንኳን ሲባል መጽሐፍ ቅዱስ ሲተረጎም እንደዚያ ነው። አንዳንዶቹ መጽሐፍ ቅዱስ የማይገባቸው ተሸክመው ስለ መጽሐፍ ቅዱስ ሲጠቅሱ መጽሐፍ ቅዱስ ብቻውን በቂ ነው፣ ሌላ ማብራሪያ ያስፈልገውም ትርጓሜ በደንብ ይተነተናል፣ በደንብ ይፈረቀጣል፣ እስከ ጥጉ ይተረጎማል እንጂ ካልተተረጎመማ ሽፍን ነው፣ ምን ይታወቃል? መጽሐፍ ቅዱስ በደንብ ይተረጎማል። ድንኳን ሲባል የእግዚአብሔር ድንኳን ምሕረቱ ማለት ነው። ድንኳን ከፀሐይ፣ ድንኳን ከዝናብ አይደለም የሚጠብቀን። ከምን ይጠብቃል ይሄ ድንኳን? ከፀሐይ፣ ከዝናብ፣ ከነፋስ አይደለም፣ ከተለያየ ፈተና ይጠብቀናል። ይሄ ጊዜያዊ ድንኳኑ ማለት ነው። የእግዚአብሔር ምሕረትም ከተለያየ መከራና ችግር በብዙ ኃጢአት ወድቀን ሳለ ኃጢአታችንን የሰራነውን ኃጢአት የተለያየ ነገር ቁሳቁስ ተገን አድርገን የምንሰራውን ሁሉ እያየ ዓይንን የፈጠረ እግዚአብሔር እያየ እንዳላየ፣ ጆሮን የፈጠረ እግዚአብሔር እየሰማ እንዳልሰማ በትዕግስት በምሕረት በይቅርታ በርኅራኄ ልጆቹን አቅፎ ደግፎ እንደሚኖር ያን ጊዜም የምሕረት ድምፅ ለልጆቹ እንደሚያሰማ የእግዚአብሔር ምሕረት በሕዝቡ መካከል ይሆናል፣ ይሰጣል ማለት ነው። ይቀጥልና ሕዝቡ የእግዚአብሔር ይሆናሉ። እግዚአብሔር የእሱ የምንሆነው እስኪ በስራችን ነው በምሕረቱ ነው? እስኪ ህዝቡ የማን ይሆናሉ? የእግዚአብሔር። በምን? በምሕረቱ የእሱ ናት። ለዚህ ነው እኮ ቅድም ያልኳቸው ተስፋ መቁረጥ የሚባል ነገር የለም። ፊት ለፊት ከእሱ ጋር እንቆማለን። አያችሁ፣ ፊት ለፊት ከእሱ ጋር በእምነት መጽናት፣ ንስሐ መግባት፣ ከእሱ ጋር መቆም። ያን መንግስት ነው እየተነተነ የእግዚአብሔር መንግስት። ቀጠለና ምን ይላል መሰላችሁ? ከዚያው ቀጥሎ ወያሴስል እግዚአብሔር አንብዐ እምአዕይንቲሆሙ ለሕዝቡ አለ። የሕዝቡን እንባ እግዚአብሔር ከዓይናቸው ያብሳል። ስለ ኃጢአታቸው የሚያለቅሱ፣ በምድር ላይ ተበድለው በደል ኖሮባቸው በእምነታቸው ምክንያት በተለያየ ችግር የሚያለቅሱ የእነሱ ሁላ እንባ ለአንዴና ለመጨረሻ እግዚአብሔር ያብሳል ይላል። ከቃሉ ጋር ናችሁ። የሚያለቅሱትን ሁሉ እግዚአብሔር ያብስል። አዎ፣ አልጋ ላይ ሆነው የሚያለቅሱ አሉ። ስደት ላይ ሆነው የሚያለቅሱ አሉ። ተገፍተው ፍርድ ተዛብቶባቸው የሚያለቅሱ አሉ። ዓለም እንዲህ ነው፣ አያችሁ። ምክንያቱም ይህ ዓለም ወደድንም ጠላንም ሁለት ነገር ነው የሚያስተናግደው ምእመናን። ከቃሉ ጋር ናችሁ። ስንት ነገር ያስተናግዳል? ሐዘን አለ። ተቃራኒው ምንድን ነው? ደስታ አለ አይደል? ማግኘት አለ። ተቃራኒው ምንድን ነው? ማጣት አለ። መክበር አለ። ተቃራኒው መዋረድ አለ አይደል? አይደል? መሾም አለ። እንደገና ምን አለ? መሻር አለ አይደል? ይህን ሁለት ነገር ሊያስተናግድ ተገዶ የተፈጠረ ዓለም ነው። በዚህ ምህዋር ውስጥ የኛ ህይወት ይጓዛል። አያችሁ። ስለዚህ አይ ደስታው ብቻ ያገኘኛል አንችልም፣ ሐዘኑም ያገኘናል። ምክንያቱም ዓለም ለሁለት ነገር ሁለት ነገሮችን ሊያስተናግድ ተዘጋጅቶ የተፈጠረ ስለሆነ አንዱ ብቻን ይዤ እቀጥላለሁ ማለት አንችልም። ሐዘንተኞች ሁነንም አንኖርም፣ ደስታ አለን። ከቃሉ ጋር ናችሁ። በዚህ ምድር ውስጥ በዚህ በሁለት ምህዋር ስንኖር ግን እስከ መጨረሻው መጽናት ያስፈልጋል። አያችሁ፣ ስናጣ ስናገኝ፣ ስንወድቅ ስንነሳ፣ ስናዝን ስንደሰት እንኖራለን በዚህ ምድር ላይ። በዚያኛው ዓለም ግን ይሄ የለም፣ ደስታ ብቻ ነው ያለው። ሐዘን የሚባል የለም፣ ደስታ ነው ያለው። ለቅሶ የሚባል የለም። አያችሁ፣ ለቅሶ የሚባል መጽናናት ነው ያለው። ወድኅረዝ አልቦ ብካይ ወሰቆቃው ገዓር ወላቅ አለ ባለ ራእይ። ከዚህ በኋላ ለቅሶ የለም አለ፣ እንባ ታብሷል። በክርስቶስ መዳፍ ስር ሆነናል።
በሱ ቁጥጥር ስር ስንውል ያን ጊዜ ምንም የለም። አያችሁ፣ አንድ መንጋ አንድ ህዝብ ነው የሚለው። አንድ መንጋ አንድ መሪ ይላል። አንድ ህዝብ አንድ መሪ። ህዝቡ አንድ ነው፣ መሪውም አንድ ነው። ያን ጊዜ ተጠቅሎ በክርስቶስ መዳፍ ስር ነው ዓለም የሚሆነው። ከቃሉ ጋር ናችሁ። ኃያላን መንግስታት፣ ጥቃቅን መንግስታት የሚባል የለም። የኔ ጌታ በዚያን ሰዓት ሁሉም ተጠቅሎ መዳፉ ላይ ነው የሚያድረው። በክርስቶስ መዳፍ ስር ይሆናል ዓለም በሙሉ ማለት ነው። ይሰበሰባል። እጁ ላይ ነው ቁጭ የሚለው፣ በሱ ፊት ነው የሚቀርበው ዓለም ሁሉ ማለት ነው በሙሉ። ስለዚህ ዳግመኛ እዚያ በኋላ ለቅሶ የለም አለ፣ ጩኸት የለም አለ፣ ሰቆቃ የለም አለ፣ መከራ የለም አለ። ይቀጥልና አልቦ ወድኅረዝ አልቦ ሞት፣ ከዚህ በኋላ ሞትም የለም ይላል። ምን የለም አለ? ሞትም የለም። ቅድም እንዳልኳችሁ ከዚያ በኋላ ሞትም የለም፣ አስለቃሽ የለ፣ አልቃሽ የለ፣ ቅድም ገፊ የለ፣ ተገፊ የለ፣ ነጣቂ የለ፣ ተነጣቂ የለ። አያችሁ፣ በዚያ የለም። ይሄ ሁሉ እዚያው ይቀራል። ምክንያቱም እስመ ኀለፈ ዘቀዳሚ ሥርዓት ይለዋል። አንቀጹን ሲዘጋው የትምህርቱን አንቀጽ ሲዘጋው እስመ ኀለፈ ዘቀዳሚ ሥርዓት፣ ሁለት ነገር የሚስማማው የመከራው ዓለም አልፏልና እስከ ስርዓቱ አልፏል ይላል። ምን ብሏል? እስከ ስርዓቱ ምን ብሏል? ዓለም አልፏልና። እሺ፣ በዚያኛው መንግስት ምንድን ነው ያለው? ወደ ብሉይ ኪዳን ልውሰዳችሁ እስኪ። ራዕየ ዮሐንስ፣ ዮሐንስ ከየት አመጣው ይሄን ሐሳብ? እዝራ፣ መጽሐፈ ዕዝራ ሱቱኤል ምዕራፍ 5 ላይ ሂዳችሁ ስታነቡ ለመልአኩ ሲነግረው ወርኢኩ ሀገረ ዐባየ፣ ታላቅ ሀገርን በይእቲ ሌሊት፣ በዚች ሌሊት ታላቅ ሀገር አየሁ አለው። ራእይ ነው። በራእይ መንግስተ ሰማያትን ማየት አያችሁ። ተኝቶ መንግስተ ሰማያትን ያሉ አባቶቻችን ቅዠት አይደለም። መንግስተ ሰማያትን የፈጠረ እግዚአብሔር ነው ያሉ አባቶቻችን በራእይ። እና ተኝቶ ሌሊት፣ በዚህ ሌሊት አለው ለመልአኩ ለቅዱስ ዑራኤል ነው የሚነግረው። በዚህ ሌሊት ታላቅ ሀገር አየሁ አለ። በጣም ታላቅ ሀገር። ምን አይነት ሀገር? አሜሪካ እንዳይመስላችሁ ታላቅ ሀገር። እሱ ታላቅ ሀገር አይደለም። መውደቅ መነሳት ያለበት፣ ዛሬ በነፋስ ሲመታ ነገ በእንትን ሲሆን ይህ ውጣ ውረድ ያለበት ታላቅ ሀገር አየሁ አለ። በራእይ ያየው ታላቅ ሀገር ምንድን ነው? የእግዚአብሔር መንግስት ነው። የማን መንግስት ነው? ይህ ሁከት የሌለበት፣ ነፋስ የሌለበት፣ ማዕበል የሌለበት፣ ምንም የሌለበት፣ ጸጥታ ብቻ፣ ቅዱስ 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 የሚል ድምፅ ብቻ የሚሰማበት ታላቅ ሀገር የማን መንግስት ነው? የእግዚአብሔር መንግስት ነው። እና ታላቅ ሀገር አየሁ አለውን። ምን ትመስላለች ብለህ ከጠየቀ ምን ታክላለች አለ። ምድርም ብለህ እንዳትጠይቀኝ ይለዋል ነቢዩ ለመልአኩ። ታላቅ ናት ስልህ ይህንን ዓለም ምድር ብለህ እንዳትጠይቀኝ አለ። ግዝፍት እምግዘፈ ምድር፣ ከምድርም ትተልቃለች አለ። ወርኅብት እምርኅበ ሰማይ፣ ሰማይ ብለህ ይህን ሰማይን ጠፈር ታክላለች ብለህ እንዳትጠይቀኝ አለ። ከጠፈር ትበልጣለች አለ። ሰማይ ምድር የምንለው በዚህ አሁን ያለንበት ዓለም በአጠቃላይ ተጠቅሎ አያክላትም። ታላቅ ሀገር ነው ያየሁት አለ። ታላቅ ሀገር አለ። ትበርህ ይእቲ ሀገር መዓልተ ወሌሊተ ምስብዒተ እደ እምብርሃነ ፀሐይ። ያቺ ሀገር በሌሊትም በቀንም ከፀሐይ ሰባት እጥፍ ታበራለች። ሌሊት የለም እዚያ። ከቃሉ ጋር ናችሁ። ምን የለም? ይሄ ጨለማ የሚባል የለም። ጨለማ ከየት ነው የሚመጣው? እስኪ ስለ ጨለማ የምታውቁት ፍልስፍና አለ? ጨለማ የት ነው ያለው? አሁን የለም አይደል? አሁን ከቃሉ ጋር ናችሁ። አሁን የለም አይደል? የት ነው ያለው? አሁን የት ሄደ? ማታስ ከየት ነው የሚመጣው? አያችሁ፣ ጨለማ የሚመጣው በስነ ፍጥረት ትንታኔ፣ ሀተታ፣ ትርጓሜ፣ ፍልስፍና ከዚህ በታች አምስት ዓለም ወርዶ ሂዷል። አሁን ሀገሩ ገብቷል። ጠዋት ላይ አሁን ይሄ ምድር ነው አይደል? የምድር ዓለም ይባላል። ቀጥሎ ያለው የውሃ ዓለም ነው። ዘአጽንዓ ለምድር ዲበ ማይ ነው። በተንጣለለ ባህር ላይ ነው ምድር የተመሰረተችው እንጂ ድጋፍ ጠጠር ጋራ ተራራ የላትም። ግዙፉን ዓለም በባህር ላይ ያጸና እግዚአብሔር። አያችሁ፣ እግዚአብሔር ኃያል ነው። ግዙፉን ዓለም የባህር ብዛት መቼም ጠጠር አይሸከምም አይደል? አይደል? የባህር ብዛት ጠጠር ይሸከማል? ይሸከማል? የውሃ ብዛት ጠጠር አይሸከምም፣ አቅም የለውም። ጠጠር ያሰጥማል እንጂ መሸከም ማቆም አይችልም። እግዚአብሔር ካለ ግን ምን ችግር አለ? የተንጣለለውን ግዙፍ ዓለም ፍጥረቱን በሙሉ ተሸክሞ ባህር ነው የተሸከመው። አያችሁ፣ ይሄ ጠፈር የተባለውን የረጋ ውሃ ነው ብያችኋለሁ። ያንን የረጋውን ውሃ ጠጠር ድጋፍ የለውም፣ ዝም ብሎ በዚያው ላይ ቆሟል። ምን ችግር አለ? እግዚአብሔር ካዘዘ ምንም አይሆንም። ስለዚህ ከዚህ በታች የባህር ዓለም ነው ያለው ውሃ። ከውሃ ዓለም ቀጥሎ እንደገና የነፋስ ዓለም አለ፣ አዜብ የሚባል የነፋስ ዓለም ነው ያለው። ከነፋስ ዓለም ቀጥሎ እንደገና ኮሬብ የሚባል የእሳት ዓለም አለ። ከእሳት ዓለም መጨረሻ አምስተኛው ዓለም የምን ዓለም ነው? የጨለማ ዓለም በርባኖስ ይባላል። አሁን ጨለማው እዚያ ነው ያለው። ከቃሉ ጋር ናችሁ። ስንት ዓለም ወርዶ ሂዷል? አራቱን ዓለም አልፎ አምስተኛ ዓለም ላይ ቦታው ሂዷል ማለት። ማታ ላይ ይመጣል። 12 ሰዓት ሲሆን እየተነነ ይመጣል። ይህ ሁሉ ምድር አያቆመው፣ ባህር አያቆመው፣ እሳት አያቆመው። ሁሉንም አልፎት ይመጣል። ወደ የት? ወደዚህ። ለምን ይገሰግስና ገዥ ነው፣ የዓለም ገዥ ነው። ዓለምን እንዲገዛ እግዚአብሔር ፈቅዶለታል። በተፈቀደለት መሰረት ይመጣል። እሱ ሲመጣ ብርሃን ይወገዳል።
ብርሃን ወዴት ይሄዳል ከተባለ ብርሃን ደግሞ ወደ ታች አይደለም፣ ወደ ላይ ነው። ከጠፈር በላይ ሐኖስ የሚባል ባህር አለ። ብርሃኑ ወደዚያ ነው የሚገባው መልሶ። አያችሁ፣ ይሰወራል ወደዚያ። ብርሃን ወደ ላይ ነው የሚሄደው። አሁን ብርሃን መጥቷል። ከዚያ ነው የመጣው። ከሐኖስ መጥቶ ዓለምን ተቆጣጥሯል አሁን ብርሃን። ስለዚህ ፍልስፍናው የስነ ፍጥረቱ ፍልስፍና በዚያ መንገድ ያስቀምጦታል። የእግዚአብሔርን መንግስት ስንመለከት ግን የሚወጣ የሚገባ ጨለማ ብርሃን ምናምን የሚባል የለም። ጨረቃ የለም፣ አይሰራም። እዚያ ከዋክብት የሉም። ምን ይሰራሉ እዚያ? ከዋክብቶቹ እኛ ነን። በዚያ የምንደምቀው ከዋክብት እኛ ነን። የምንደምቀው ፀሐይ እኛ ነን። የምንደምቀው ጨረቃ እኛ ነን። አሸብርቀን በዚያ የብርሃን ልብስ ለብሰን አዳምና ሔዋን ዕፀ በለስ በልተው የተራቆቱትን የብርሃን ልብስ በዕፀ መስቀል ተሰቅሎ መድኃኔዓለም ሰጥቶናል። ያን ለብሰን ነው የምንሆን ፊቱ የምንቆመው። ክብር ለስሙ ይሁን በእውነት አዎ። እዚያ ስንቆም ትበርህ መዓልተ ወሌሊተ ምስሚተ ደም ብርሃነ ፀሐይ፣ ከፀሐይ ብርሃን 7 እጥፍ የምታበራ ታላቅ ሀገር ናት አለ። ታላቅ ሀገር ናት አለ። የእግዚአብሔር መንግስት ያቺ ናት። በስነ ፍጥረት አደረጃጀት ስናስቀምጣት 7 ሰማያት አሉ። ከላይም ስንወርድ አራተኛ ላይ፣ ከታችም ወደ ላይ ስንወጣ አራተኛ ላይ የተቀመጠችው መንግስተ ሰማያት የምትባል ዓለም ናት። ከላይ ጽርሐ አርያም አለ፣ መንበረ መንግስት አለ፣ ሰማይ ውዱድ አለ። አራተኛ ላይ ኢየሩሳሌም ሰማያዊት የእኛ መንግስት ናት ያች። ከታችም ስንሄድ ኢዮር፣ ራማ፣ ኤረር አሉ። መጨረሻ አራተኛ ላይ መሀል ላይ የተቀመጠችው የእኛ መንግስት ናት፣ መንግስተ ሰማያት። እሷ ተዘጋጅታልናለች። አያችሁ። እና እነኚህ ፈሪሳውያን እንደው ማግባት መጋባት አለ የሚሉ ፈሪሳውያን ክርስቶስን ቀርበው ምን አሉት? እንደው ምንድነው መንግስተ ሰማያት መንግስተ ሰማያት ዮሐንስም ሲሰብክ ሰምተነዋል። አንተም አሁን እየሰበካል እቺ መንግስተ ሰማያት ለመሆኑ ማናት እሷ? እንያት አሳየን፣ የት አለች አሉት። ክርስቶስ አሳየን አሉት። ማእዜ ትመጽእ መንግስተ እግዚአብሔር፣ መቼ ነው እሱ የምትመጣው? የት ነው ያለችው? አሳየን አሉት። ጌታችን ምን አለ? መንግስተ ሰማያትን በመጠባበቅ አትመጣም አለ። እግዚአብሔር መንግስት ከቃሉ ጋር ናቸው። ተዘጋጅተህ ጠብቅ ለመውረስ። አትጠብቃት፣ መጠበቅ አይጠበቅብህም። አንተ የሚጠበቀው መዘጋጀት ንስሐ መግባት ነው እያለ ያለ። በመጠባበቅ አትመጣም፣ ወይም ከዚያ ናት ከዚህ ናት የምትባል አይደለችም አለ። ጽድቅ ሰርተህ ብቻ የምትጠብቃት ናት እሷ አለ። ከምስራቅ ከሰሜን ከደቡብ ዛሬ ትመጣለች፣ ነገ ትመጣለች። እንደዚህ አይነት ሀተታ የላትም መንግስተ ሰማያት አለ። ትመጣለች፣ ያን ተዘጋጅተህ ጠብቅ ነው እያለ ያለው። ያንን ካለ በኋላ ምን አለ መሰላችሁ? ነያ ማእከሌክሙ መንግስተ ሰማያት፣ እነሆ የእግዚአብሔር መንግስት በመካከላችሁ አላቸው። እኔ ነኝ እያለ ክርስቶስ ማን ነው አለ? እኔ ነኝ። እኔን ሳታምን የት ትወርሳለህ? በየት ትገባታለህ? የት ታውቃታለህ? እንዴት ታገኛታለህ? እኔን እመን። አልቦ ትንሣኤ ሙታን የምትል ፈሪሳዊ፣ አልቦ ትንሣኤ ሙታን የምትል ሰዱቃዊ፣ ከትንሣኤ በኋላ ጋብቻ አለ የምትል ፈሪሳዊ፣ ሁላችሁም እመኑ። እናንተም ትንሣኤ ሙታን የለም የምትሉ አቁሙና ትንሣኤ ሙታን አለ፣ ብርሃን ለብሼ እኖራለሁ ብለህ ኑር። መንግስተ ሰማያት ማለት ያቺ ናት። እንደዚያ መኖር ነው የሚኖር እንጂ የሚወራ አይደለም የእግዚአብሔር መንግስት አለው። ከትንሣኤ በኋላ ጋብቻ አለ፣ መውለድ፣ መዋለድ፣ መውደቅ፣ መነሳት፣ ማረስ፣ መቆፈር፣ አሳዳጅ ተሳዳጅ፣ ይህንን የምታወራ ፈሪሳዊ ከዚህ ተጠበቅ። እሱን ተወውና ብርሃን ለብሼ ቅዱስ ቅዱስ እያልኩ እኖራለሁ፣ ለዚህም ጌታዬ ቀራንዮ ላይ ተሰቅሎ አድኖኛል ብለህ እመን። ይህንን እመን። ይህን ካላመንክ የእግዚአብሔር መንግስት ልትወርስ አትችልም። እነኋት በመካከላችሁ እኔ ነኝ የእግዚአብሔር መንግስት። ማን? እኔ ነኝ አላቸው። እኔን ካመንክ ትወርሳለህ፣ ካላመንክ አትወርስም። ማስተምረን ከተቀበልክ ትወርሳለህ። ስለዚህ ዕለተ ምጽአት በጥቅሉ ዕለተ ምጽአትን ስናስቀምጠው ዕለተ ምጽአት ምንድን ነው ትርጉሙ? ዕለተ ምጽአት ለምንድን ነው ምጽአት የሚለው ስንመለከተው የማያልፈውን በብርሃን የተሞላውን እንደው አልቦ ክረምት ወኢሐጋይ ዘእንበለ መብረቀ ስብሐቲሁ ብሎታል ዕዝራ። ያሬድን በድጓው ላይ ብሎታል። ክረምት የለም በጋ የለም አለ። ምንድን ነው ታዲያ በዚያ በእግዚአብሔር መንግስት ያለው ምንድን ነው ካላችሁ፣ ክረምት የለ በጋ የለ። የተበጠረ የተንጠረጠረ ዘሩን ይዞ ወጥቶ ገበሬ ሜዳ ላይ በትኖ ዝናብ ቀረ መጣ የሚጨነቅ ገበሬ የለም አለ። አያስፈልግም አለ። ትርፍና ኪሳራ አለ ብሎ የሚጨነቅ ነጋዴ የለም አለ። ታዲያ ስራው ምንድን ነው? ምንድን ነው የምንሰራው ካላችሁኝ፣ ቅዱስ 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 እያሉ ከመላእክት ጋር ማንን ማመስገን ነው? ምግባችን፣ ልብሳችን፣ ኑሯችን ሁሉ ቅዱስ ቅዱስ ነው። በቃ ዕለተ ምጽአት ማለት ይህን መናፈቅ ነው እንጂ የሚያስጨንቅ ጉዳይ የለም። የሚመና ለምን እንጨነቃለን? ለምን እንጨነቃለን? ንስሐ መግባት፣ ምን መግባት? ይቅርታ መጠየቅ ማለት ይሄ ይከብዳል በእውነቱ። እኔ አንዳንድ ጊዜ ይገርመኛል። እንደው በወርቅ በብር በብዙ ገንዘብ ግዟት አላለ መንግስተ ሰማያትን። ራሱን ሰጥቶናል። ብሉ ጠጡ ብሎ ራሱን ሰጥቷል። አያችሁ፣ ንስሐ ግቡ ነው ያለው። ንስሐ መግባት ማለት መጸጸት፣ ይቅርታ መጠየቅ ማለት ነው። ከቃሉ ጋር ናቸው። ማንን ይቅርታ መጠየቅም? አዎ፣ ስለሰራ ነው ኃጢአት፣ ሰው ነኝና በድያለሁ ይቅር በለኝ እግዚአብሔር ሆይ ብሎ በአባቶች አማካኝነት ተማክሮ ይቅርታ መጠየቅ ነው። የተሰጠንን ቀኖና መፈጸም ነው። የሚከብድ ነገር አለ አለው? ምንም እኮ የለው። ታዲያ ለምንድን ነው ንስሐ የማንገባው? ለምንድን ነው ይቅርታ ማንጠያየቀው? ለምንድን ነው የይቅርታ ሰዎች የማንሆነው? ለምንድን ነው ጦረኞች የምንሆነው? ለምንድን ነው እርስ በርሳችን የማንግባባው? አስቡት እስኪ። ይህ ዓለም እንዳልኳችሁ ነው፣ በቃ ጊዜያዊ ነው። እንደው ሐዋርያው ምን አለ? እንደው ይህን ጊዜያዊነቱን የሞተ መሆኑን ሲገልጸው ምን አለ? ኢነሐዝን ንሕነ ለእመ ተነሥተ ቤትነ ዘሀሎ በዲበ ምድር ከመ ደብተራ። እንደ ድንኳን ያለው ምድራዊ ቤታችን ቢያልፍም ቢፈርስም እኛ አንጨነቅም፣ አናዝንም አለ። ምክንያቱም በሰው እጅ ያልተሰራ ቤት በሰማይ ያለንና። ከቃሉ ጋር ናችሁ። በዚህ በሁለተኛው ቆሮንቶስ ምዕራፍ 5 ቁጥር 1 ላይ እስኪ በሉ፣ ምድራዊ ቤታችን እንደ ድንኳን ያለው በሉ እስኪ፣ ምድራዊ ቤታችን ቢያልፍም ቢፈርስም በሉ እስኪ አናዝንም፣ በሰው እጅ ያልተሰራ ሰማያዊ ቤት አለንና። አያችሁ፣ የአባቶቻችን መመካት እስከዚህ ድረስ ነው። ምንም ቁም ነገር የለውም። ኪራይ ቤት ነው ያለው። እንዳልኩ ኪራይ ቤት እኮ ነው። ሲፈልግ ባለ ያከራየ ሰው ያስቀምጠናል፣ ካልፈለገ ያስወጣናል። አይደለም? ዓለም እንደዚያ እኮ ነው። በቃ ዓለም እንደዚያ ነው። ሲፈልግ ያንገላታናል፣ ሲፈልግ ያሳድደናል፣ ሲፈልግ የተለያየ መከራ ያመጣብናል። የታባቱ ግን ረግጠነው እናልፋለን። መከራ የሌለበት ዓለም እንገባለን። አያችሁ፣ በዚህ ውስጥ ማለት ነው ክርስትና። ክርስቲያን ተስፋ አይቆርጥም ማለትም እንደ እዚህ ላይ ተቀምጠን በአይነ ስጋ ቤተክርስቲያንን፣ በአይነ መንፈስ መንግስተ ሰማያትን፣ በአይነ ስጋ እዚህ ላይ የተተከለው መስቀሉን፣ በአይነ መንፈስ መስቀል ላይ የዋለው መድኃኔዓለምን እያዩ መኖር ስለሆነ ክርስትና አይቆረጥም፣ ተስፋ አይቆረጥም የሚባለው ለዚህ ነው። አያችሁ፣ ሐዋርያው መድኃኔዓለም ቅዱስ ጳውሎስ ለዕብራውያን ምዕመናን ወይም በዚህ ለእስራኤል አይሁዶች ማለት ነው ባስተማራቸው ትምህርት በላከላቸው መልእክት ዕብራውያን ምዕራፍ 12 ቁጥር 28 ላይ ስታነቡ ምን ይላል መሰላችሁ? የዚህን ዓለም ከንቱነትና ደግሞም ዝም ብሎ የሚያልፍ ጥቅም የሌለው ዓለም መሆኑን ሌላ ዓለም እንዳለ ሲገልጽ ምን አለ? በጣም ብዙ ያስተምራል። ስለዚህ ዓለም ብዙ አስተማረ አስተማረና አሁን እንዳልኳችሁ ከንቱ እንደሆነ፣ አላፊ እንደሆነ፣ ጠፊ እንደሆነ፣ ሰላም የሌለው እረፍት ነሽ እንደሆነ እየገለጠላቸው ለምእመናኑ፣ ለዕብራውያን ምእመናን ላመኑ እስራኤላውያን አይሁዶች፣ ከአይሁድ ነገድ ላመኑት የተሰበከ ትምህርት ነው። ሰበከና ሲገልጸው የእግዚአብሔር መንግስቱን አለ፣ ንሕነ ንነሥእ መንግሥተ እግዚአብሔር ዘኢያንቀለቅል፣ መንግሥተ እግዚአብሔር ዘኢያንቀለቅል። እኛስ አለ የማይናወጠው የእግዚአብሔር መንግስት እንወርሳለን። እስኪ በሉ፣ እኛስ በሉ እስኪ የማይናወጠውን የእግዚአብሔርን መንግስት እንወርሳለን። አያችሁ ሲመካበት የማንን መንግስት እንወርሳለን? ምን የማይለው? አዎ፣ ምክንያቱም የዚህ ዓለም መንግስታት ይናወጣል አይደለም? ያስተፋልስ ነገስታተ ነው። አያችሁ፣ ነገስታትን ያፋልሳቸዋል፣ አንዱን በአንዱ ያሳልፈዋል አለ። ትናንት የነበሩ ዛሬ የሉም፣ ዛሬ ያሉ ነገ አይኖሩም። እየተጠቀለለ ሁሉም ይወርዳል፣ ይሾማል፣ ያወርዳል እግዚአብሔር። አያችሁ፣ ወደ መቃብር ሁሉም ይወርዳል፣ ያልፋል። የማያልፈው ግን ማን ብቻ ነው? እግዚአብሔር ከነ መንግስቱ ነው የማያልፈው። ስለዚህ ያ መንግስት የኛ ነው። በማያልፍ መንግስት፣ በማያልፍ መሪ እየተመራ ለዘላለም የምንኖረው በሰማይ ያለው ነው የሚሰጠን መንግስት ነው። ዕለተ ምጽአት ይህን ጸጋ ይዞ ነው የሚመጣው ነው ባጭሩ። ከቃሉ ጋር ናችሁ። በጳጉሜ የመታሰቢያ የሚመጣው በመጋቢት ነው ብለን ስንናገር ዕለተ ምጽአት ምንድን ነው ከተባለ የማያልፈውን መንግስት ሊያወርሰን መድኃኒታችን ይመጣል ብሎ ማመን። ምን ማመን ነው? የማያልፈውን መንግስት በሉ እስኪ ሊያወርሰን መድኃኒታችን ኢየሱስ ክርስቶስ ይመጣል። ስለዚህ የእኛ ድርሻ ምንድን ነው? ንስሐ ገብቶ መጠበቅ። የእግዚአብሔር መንግስት የት ናት ከተባለ በመካከላችን ይኸው ቤተክርስቲያን፣ በመካከላችን ይኸው ስጋ ወደሙ፣ በመካከላችን ይኸው ካህናቱ፣ ንስሐ መግባት። እነኋት የእግዚአብሔር መንግስት በመካከላችሁ። የመከረን የገሰጸን ያስተማረን የሰራዊት ጌታ እግዚአብሔር አምላካችን ከፀሐይ መውጫ እስከ ፀሐይ መግቢያ በፍጥረታት ሁሉ አንደበት ስሙ የተመሰገነ ይሁን። የእናታችን የእመቤታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም አማላጅነት የቅዱሳን አባቶቻችን ጸሎት አይለየን። ንስሐ እንድንገባ ሥጋ ወደሙን እንድንበላ እግዚአብሔር ይፍቀድልን። ይቆየን።